ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ጀምሯል። ለዚህ ክፍለ ጊዜ ያዝናቸውን አዳዲስ መረጃዎች ከኢትዮ ኒውስ ነጻ አንደበት ዝግጅት ጋር አብራችሁን በመቆየት እንድትከታተሉ በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያ መለስ አድማሴ ጋር እንጋብዛችኋለን። በድጋሚ አብራችሁን ቆዩ። ወደ መረጃዎቻችን እናልፋለን። በለጠ፣ መረጃዎችን በአንተ በኩል ያሉትን አቅርብ፣ በኋላ ላይ ያላነሳቸው ካሉ መለሳለሁ።
ጥሩ በላይ አመሰግናለሁ። ወደ መረጃዎቻችን ከማለፋችን በፊት በጠዋቱ የመረጃ ሰዓታችን የህወሓት ታጣቂዎች የስልጠና ጣቢያ የሆነ መቻር የሚባል ቦታ እየገለጽን ነበረ። ይህንን ቦታ ወልዲያ ከሚገኘው መጠሪያ ስም ጋር አመሳስለው ሰዎች ወልዲያ ከተማ አካባቢ እንደዚህ ተመሳሳይ ችግር የለም የሚል ነገር አለ። ቦታው ካለማጣ ወደ መሆኒ በሚወስደው መንገድ በቀኝ በኩል የሚገኝ ወደ ራያ አላማጣና ራያ ዘቦ መሀል ያለ ቦታ እንደሆነ፣ ከአሁን በፊት ህወሓቶች እዛ የፖሊስ ስልጠና ይሰጡበት እንደነበር፣ ራያና አካባቢው ያሉ ሰዎች ደግሞ ትልቅ እስር ቤት ሰርተው እዛ ይህን ይፈጽሙበት የነበረ ነው። አሁን የታጣቂዎች ማሰልጠኛ ያደረጉትና የቦታ አገላለጹ በዚህ ልክ ግምት እንዲወሰድበት መናገር ፈልጌ ነው። በላይ እንግዲህ በዚህ ሰዓት ላሉ መረጃዎች መካከል ወደ አፋር ሂደን አፋር አካባቢ ያገኘነው ነው እናስቀድመው። በላይ በአፋር እና በትግራይ ክልል አዋሳኝ አካባቢዎች የሉግዲ፣ ደሲኒያ፣ አይካ ምሳል ተብሎ የሚጠሩ ቦታዎች ላይ ከፍተኛ የሆነ ጦርነት እየተደረገ እንደሆነ ነው እየሰማ ነው። እንግዲህ በዚህ እልህ አስጨራሽ ጦርነት እስካሁን ድረስ በተመሳሳይ ህወሓት በሽሬና ዙሪያው አካባቢ ካለው ሁኔታ አንጻር በዚህም እንግዲህ የመጨረሻ የሚተማመንበትን ኃይል አስገብቶ እንደሆነ ነው እየተሰማ ያለው። ምናልባት እንግዲህ ይሄ ቦታ በላይ ከተለዋዋጭ ጉዳዮች አንጻር ቢታይ ከውቅሮ በጣም በቅርብ ርቀት የሚገኙ ቦታዎች ናቸው። እነዚህ ሉግዶ፣ ደሲያ፣ አይካ ምሳል ተብሎ የሚጠሩ ቦታዎች ከውቅሮ በቅርብ ርቀት የሚገኙ ቦታዎች ናቸው። እንግዲህ እነዚህ ቦታዎች ላይ አሁን ከባድ የሆነ ፍልሚያ እየተደረገ ነው የሚል መረጃ አለ። ምናልባት ተጨማሪ ኃይል አስፈልጎት ይሆናል ህወሓት ወደ ካጉ አላ ተብላ ከምትጠራ ቦታ ከመቀሌ ወጣ ብሎ ወደ ውቅሮ የሚወስድ መንገድ ከዛ አካባቢም ተጠባባቂ ኃይል አከማችተዋል ህወሓት የሚል ነገር አለ። የዚህን አካባቢ የጦርነት ሁኔታ ሰዎች የየራሳቸውን ግምት እያስቀመጡ ነው። በላይ በዚህ በኩል ወደ ቡሬ ቀይ ባህር ለመሄድ የታሰበ የህወሓት እቅድ ነው የሚሉ ሰዎች አሉ። ከዛ ባሻገር ደግሞ ምናልባት በሌሎች ቦታዎች ካሉት ትይዩ ሁኔታ አንጻር በዛ በኩል የህወሓት ታጣቂዎችን ትጥቅ ለማስፈታት የሚደረገው የመንግስት እንቅስቃሴ ሆኖ ወይ ደግሞ እሱን የመከላከል ሁኔታ ሊሆን ይችላል የሚል መላምት አለ። በዚህ ሁኔታ እንግዲህ በዚህ አካባቢ ከባድ ጦርነት አለ የሚል መረጃ ነው ያለው። ከአሁን በፊት እንግዲህ በዚህ በአፋር በኩል አባል አካባቢ አሳድ ተራሮች አካባቢ ነበር ጦርነት የነበረው። አሁን ወደዛ በረሃሌ አሁን ሁለቱም አብዓላም እነዚህ የተጠቀሱት ቦታዎችም በአፋር በረሃሌና የትግራይ ምስራቃዊ ዞን ተብሎ የሚጠራው አካባቢ አዋሳኝ አካባቢዎች ያሉ አካባቢዎች ናቸው እና እነዚህ ቦታዎች ሲታዩ ለውቅሮ በተለይ ሉግዲ፣ ደሲያና አይካ ምሳል ተብሎ የሚጠሩ ቦታዎች ላይ ለውቅሮ ከተማ እና በተለይ ከአጓላ መገንጠያ ከዋናው መንገድ መገንጠያ ያላቸው መስመሮች እንደሆኑ ነው እየሰማ ነው። ከዛ ውጭ ይሄ ሽሬ ዙሪያ ያለው ጦርነት ዛሬ ከሞላ ጎደል ጋብ ብሏል፣ እረፍት የሚወሰድበት ይመስላል ብለውናል። አልፎ አልፎ ነው የተኩስ ድምጽ የሚሰማው እንጂ እንደ ሰሞኑ ተከታታይ የሆነ ነገር እየሰማን አይደለም ብለውናል የመረጃ ምንጮቻችን። ከአዲግራት ፍጺ አካባቢ ያለውም ቦታ ሁኔታ በተመሳሳይ አልፎ አልፎ ብቻ ነው የመሳሪያ ድምጽ የሚሰማው ይሄን መረጃ እየሰጠን ያለንበት ጊዜ ላይ ማለት ነው። በላይ ያው እንግዲህ ሁኔታዎችን ግምት ውስጥ ማስገባት ይቻላል። ሌላው ይሄ በላጎ ተራራ እና አካባቢ ወደ ራያና አካባቢው ተመልሰን ማለት ነው። በላጎ ተራራ አካባቢ በነበረው እንግዲህ በተለይ ለ6 ቀናት እልህ አስጨራሽ ውጊያ ነው በዚህ አካባቢ የተደረገው። በዚህ ቦታ መጀመሪያው ምሽጎቹን
ወደ ራያ ማለት ነው፣
ራያና አካባቢው ማለታችን ነው። በዚህ ቦታ ህወሓት ተራሮቹን ላለመልቀቅ ከፍተኛ ታጣቂዎቹን በቁጥር ሲታይ አጥቷል የሚል መረጃ አለ። ተመሳሳይ ነው። ይሄም እንግዲህ በላይ በዚህ ግንባር ባለው ጦርነት ህወሓት አሁንም የኃይል መዛባት የሚያደርስበትን አይነት ኪሳራ ደርሶበታል ብለውናል የመረጃ ምንጮቻችን። በተመሳሳይ እንግዲህ በሶስቱ ግንባሮች በተለይ በሽራሮ፣ በደደቢት ጸሊሞ እና በዚህ አሁን በተጠቀሰው የአፋር ግንባር እንዲሁም ደግሞ በራያ ተደራቢ ሆኖ ከፍተኛ የሆነ ታጣቂዎቹን ሳያጣ አይቀርም ብለዋል የመረጃ ምንጮቻችን። ሌላው ዛሬ ከራያ አካባቢ የሰማነው መረጃ ምንድነው? በላይ ከህወሓት አዳዲስ ታጣቂዎችን አምጥቶ ነበረ። ከትግራይ አካባቢ ሮቢት አካባቢ ሲደርሱ ከዚህ በኋላ አንሄድም፣ እዚህ በኋላ አንዋጋም የሚል የተወሰኑት አምጻችኋል ወይ ደግሞ ታጣቂዎቹ ላይ ያው የወሬ ማወናበድ ሰርታችኋል በሚል እዛ አካባቢ ወደ 11 የሚሆኑ ታጣቂዎችን በፊት ለፊት እርምጃ ወስዶባቸዋል። እርስ በርስ ነው። በዚህ ምክንያት በዚህኛው መስመር አትሄዱም ተብሎ ወደ ተኩለሽ አቅጣጫ ሄደው የነበሩ ታጣቂዎች ሳይሳካላቸው እነሱም ያው ብዙዎቹ እርምጃ ተወስዶባቸዋል። በዚህ ምክንያት እንግዲህ እዛ አካባቢ ከፍተኛ የሆነ ከህወሓት ታጣቂዎች አንጻር አለመረጋጋት አለ ብለውናል። ቃሊም መስመር፣ ጎብዬ መስመር እና የተኩለሽ እና አረፋ ጊዮርጊስ መስመሮች አሁንም አልፎ አልፎ የተኩስ ድምፅ ይሰማል ብለውናል። እነዚህ እንግዲህ አሁናዊ ሁኔታዎች ሲሆኑ በላይ ሌሎች መረጃዎች አሉ። አንዱ መረጃችን ወደዚህ ወደ ወለጋ የሚወስድን ላቅርብና ወደ ተመልሼ ወደ ምዕራብ ጎንደር አካባቢ ያገኘነው መረጃ በተለይ ከጥንቃቄ መልእክት አንጻር እንሄዳለን። ይሄ ጃርዳ ጃርቴ ወረዳ ጃርቴ አሊቦ የሚባለው አካባቢ በተለይ ይሄ ሆሮ ጉዱሩ ወለጋ ዞን ጃርቴ ወረዳ ሰምቦ ጨፌ ቀበሌ እንደዚህ በአስቸጋሪ ሁኔታ ውስጥ አሁንም ህይወታቸው
ስጋት ላይ ያሉ
ስጋት ውስጥ የሆኑ አማራዎች የደረሱልን ጥሪ እያሰሙ ነው። በተመሳሳይ ይሄ አሙስ ገበያ፣ የሙባሌ እና አሙሩ ከተማ እንደዚሁ እንግዲህ በቁጥር መረጃውን ያደረሱን የአካባቢ ነዋሪዎች በቁጥር እስከ 40,000 የሚደርሱ የአማራ ተወላጆች አሁንም በከበባ ውስጥ ናቸው በሸኔ ታጣቂዎች የሚል ነው። እዛ አካባቢ እንግዲህ ሰሞኑን በላይ በሃይማኖት ተቋማት ውስጥ ሳይቀር ነው ጭፍጨፋ እየተፈጸመ ያለው፣ መስጊድ ውስጥ፣ ቤተክርስቲያናት ውስጥ ነው። እነዚህ ንጹሐን ያው የሚመለከተው አካል ትኩረት ሰጥቶ ህይወታቸውን እንዲታደጋቸው ጥሪ እያቀረቡ ነው። እንግዲህ ያው የመንግስት መግለጫ ባለፈው ሐሙስ ከወጣ በኋላ በዛ አካባቢ ላይ የሸኔ ታጣቂዎች በመንግስት የጸጥታ ኃይሎች ፌዴራል ፖሊስን ጨምሮ እርምጃ ወስደዋል ከተባለ በኋላ በእነዚህ ታጣቂዎች ላይ ተስተካካይ እርምጃ መወሰዱ ወይ ደግሞ ንጹሐን ስለመታደጉ ግን በሂደቱ እስካሁን የተሰማ ነገር የለም። አሁንም ንጹሐኑ በአስቸጋሪ ሁኔታ ውስጥ ናቸው ያለው። እንደውም ትላንት የደረሰን መረጃ በላይ ታስቦበት በተሰራ ወይ ደግሞ በተፈጸመ የጥቃት ፍጹም የሆነ የዘር ማጥፋት በሚባል ደረጃ አንድ ቀበሌ ላይ ለብዙ ዓመት የነበሩ አማራዎች ሙሉ በሙሉ ተገድለዋል የሚል መረጃ አለ። እንግዲህ ምናልባት በላይ ይሄ ጉዳይ የህወሓት ጋር ያለው ሁኔታ የሸፈነው ነው የሚመስለው። ሚዲያዎችም እንግዲህ ማለት የዋሽንግተን ፖስትን ጨምሮ ለአካባቢው ላለው ሰቆቃ ትኩረት ሰጥ የሀገር ውስጥ ሚዲያዎች ብዙ እየሰጡት አይደለም። ያው ትናንት እንደቀረበ የአማራ ቴሌቪዥን የተወሰነ ከማቅረቡ ባሻገር ከዛ ውጭ ግን አሁን በየትኛው ሚዲያ መዘገቡ አለመዘገቡ ምናምን ሳይሆን ጉዳዩ የሰዎች የንጹሐን ህይወት መትረፍ አለበት። ንጹሐንን መታደግ ያስፈልጋል። መንግስት በዚህ በኩል እንግዲህ ቁርጠኝነቱን ሊያሳይ ይገባል። በተለይ የኦሮሚያ ክልል መንግስት አብሮ የመከላከያ ሰራዊት ስምሪት ከአካባቢው ወደ ሌላ ቦታ መደረጉን ተከትሎ ነው በተለይ እንዲህ አይነት ነገሮች አሁን እያገረሸ የመጣውና ይህንን የኦሮሚያ ክልል መንግስትም የዜጎችን ጥበቃ የማድረግ ኃላፊነቱን በውል ሊወጣ ይገባል። የአማራ ክልል መንግስትም እንግዲህ በዚህ በኩል ንጹሐንን ከመታደግ አንጻር እየደረሰ ስላለው ነገር በፌዴራል መንግስት በኩልም ባለው ድርሻ ከኦሮሚያ ክልል ጋርም በሚኖረው ትይዩ ግንኙነት ይህንን ጉዳይ ትኩረት ሰጥቶ ሊሰራበት ይገባል። ከዛ ባለፈ እንግዲህ አሁን እየተፈጸመ ያለው ነገር በላይ የተለመደ ይመስላል። አሁን ስለ ሰዎች መሞት፣ ስለ ሰዎች መገደል፣ ስለ ዘር ማጥፋት ወይ ደግሞ ስለ እንግዲህ በትልቁ በእንግሊዝኛ ሲጠራ genocide ስለሚባለው ጉዳይ ሰዎች ጆሮአቸው እየተላመዱ ሞትን እየተላመዱ የመጡበት ሁኔታ ነው። ባለፈው ሰኔ 11 ሰኔ 27 የሆነውን የምናስታውስ ነው ምዕራብ ወለጋ። አሁንም እዚህ በተመሳሳይ ሁኔታ ነው ሰዎች ህይወታቸውን እያጡ ያሉ። ስለዚህ መንግስት ቢያንስ ዝቅተኛውን ኃላፊነቱን እንዲወጣ እና እንዲደርስላቸው ጥሪ አቅርበዋል። በላይ ሌላው ይሄ ወደ ምዕራብ ጎንደር አካባቢ የሚወስደን መረጃ ምንድን ነው? እንግዲህ በአካባቢው የእርሻ ስራ በተለይ ሰብል ለመሰብሰብ ለጉልበት ሰራተኞች ጥሪ አቅርበዋል ዞኑ። ይህ እንግዲህ በተመሳሳይ የወልቃይት ጠገዴ ሰቲት ሁመራ ዞንም ተመሳሳይ ጥሪዎች አሉ። ከነዚህ ምን ጥንቃቄ ሊደረግ ይገባል የሚለው አብሮ የሚሄድ ነው የሚሆነው። በተለይ በወልቃይት ጠገዴ ዞን፣ ሴቲት ሁመራ ዞን ባሉ ለእርሻ ስራ የሚሄዱ ሰራተኞች ላይ ጥንቃቄ ሊደረግ ይገባል። ካሁን በፊት ለጉልበት ስራ የሚሄዱ ሰዎችን የህወሓት ታጣቂዎች በመመልመል ወይ ደግሞ ሰርጎ ገቦችን በማሰማራት የተደረጉ ሙከራዎችን ግምት ውስጥ በማስገባት አሁን ወደ አካባቢው የሚሄዱ የጉልበት ሰራተኞች ላይ ጥንቃቄ፣ የመታወቂያ፣ ሌሎች ደግሞ የጸጥታና ሁኔታዎች ማረጋገጥ ያስፈልጋል። ካልሆነ ግን ባለፈው ህወሓቶቹ የህወሓት በተለይ ታጣቂዎች ምልመላ ላይ የተሰማሩ ከሀገር ውስጥም በጠረፍ አካባቢም ሱዳንም ያሉ ኤጀንቶች ከፍተኛ ክፍያ እንከፍላለን፣ ለጉልበት ሰራተኞች ከፍተኛ ክፍያ እንከፍላለን፣ ከዚህ ከምታገኙት የቀን ስራ ሰርታችሁ ከምታገኙት ክፍያ በብዙ እጥፍ የሚበልጥ ገንዘብ እንከፍላችኋለን እያሉ አብረው እያሰማሩ ጥይት ማብረጃ እያደረጓቸው እንደዚሁ ደግሞ በተለያዩ ግንባሮች ስምሪት እየሰጧቸው እንደሆነ ባለፈው መረጃዎችን አጋርተናል። አሁንም ከዚህ የተለየ ነገር ሳይፈጠር ቅድመ ጥንቃቄ እንዲወሰድ ለማለት ነው። በላይ መረጃዎችን ጨርሻለሁ።
በለጠ አመሰግናለሁኝ። በእኔ በኩል ከያዝኳቸው መረጃዎች መካከል የመጀመሪያ የማደርገው ከአማራ ክልል ወደ አዲስ አበባ ለመግባት ጉዞ ላይ የነበሩ ነዋሪዎች፣ ዜጎች ወደ አዲስ አበባ እንዳይገቡ መከልከላቸውን በተመለከተ ቅሬታ አቅርበዋል። በተለይ በዚህ በወሎ መስመር ሰሜን በር በሚባለው ማለት ነው ወደ አዲስ አበባ ሲመጡ የነበሩ መንገደኞች ኢሬቻ በዓል ተከብሮ እስኪጠናቀቅ ድረስ ወደ አዲስ አበባ መግባት አትችሉም በሚል ጉዞ የነበረን ቀጠሮ የነበረን ጉዟችን እየተስተጓጎለ ነው። ለሕክምናም የምንሄድ ሰዎች እንደዚሁ ቀጠሯችን እየተስተጓጎለ ነው፣ እንዲህ አይነት መስተጓጎል ገጥሞናል እያሉ ነው። ይህም በተመለከተ የኦሮሚያ ክልል ስለሆነ መለሰን የሚል ቅሬታ የቀረበበት የአማራ ሚዲያ ኮርፖሬሽን አሚኮ የኦሮሚያ ክልል የአስተዳደርና ጸጥታ ምክትል ኃላፊ ኮሎኔል አበበ ገረሱን ጠይቋቸው ነበረ እና የተከሰተውን ነገር ተከትሎ መረጃ እንዳላቸው በመግለጽ የምናደርገው ከኢሬቻ በዓል አከባበር ጋር በተገናኘ የጸጥታ ችግር እንዳይከሰት ጥብቅ ፍተሻ እያደረግን ነው። ጥብቅ ፍተሻ እያደረግን ነው። ሆኖም ግን መንገደኞችን እየመለስን አይደለም፣ ችግሮች ካሉ ይስተካከላሉ የሚል ምላሽ እንደሰጡ ነው አሚኮ የዘገበው። እንግዲህ ተጓዦች ግን እንዳትገቡ በሚል በመጉላላት አሁን እንዲሁም ደብረ ብርሃን እንደሚገኙ በመጠለያም እየገለጹ ይገኛሉ። ይሄ ነው አንደኛው መረጃ። ሌላኛው መረጃ በለጠ፣ ከሰሞኑ በተለይ መስከረም 17 የመስቀል ዕለት በትግራይ ክልል አዲ ዳዕሮ ከተማ የአየር ጥቃት ተፈጽሞ የክልሉ የትግራይ ክልል መገናኛ ብዙኃንና የድምፀ ወያኔ መገናኛ ብዙኃኖች ይህንን በተመለከተ ሰፊ ሽፋን እየሰጡ ተመልክተናል። ይህን ተከትሎም የውጭ መገናኛ ብዙኃንም ዘገባውን ይዘው እየወጡ ነበርና እነዚህ ሚዲያዎች እየጠቀሱ ያሉት የኤርትራ አየር ኃይል ጥቃት ፈጸመብን የሚል ነው። የኤርትራ አየር ኃይል ጥቃት ፈጸመብን የሚል ነው። ከዚህ ቀደም የኢትዮጵያ ወቅታዊ መረጃ ማጣሪያ የሚባል በለጠ ታውቅ ይሆናል። በመጀመሪያው በጦርነቱ ወቅት ይሄ ገጽ በትዊተር ገጹ ዛሬ ሰፋ ያለ ማብራሪያ ሰጥቷል። ይህን በተመለከተ እንግዲህ ይሄ ከዚህ ቀደም መንግስት ያቋቋመው ስለነበረ እና ራሱ ገጹ official ስለሆነ የመንግስት ማብራሪያ ነው ብሎ መውሰድ ይቻላል፣ የተቀየረ ነገር ስለሌለ። በዛ ላይ አንድም ከጥቃቱ መጀመር ጀምሮ ያሉትን ነገሮች ያብራራል። ህወሓት ከነሐሴ ጀምሮ እንደ አዲስ ጦርነቱን ከከፈተ በኋላ የኢትዮጵያ መከላከያ ሰራዊትና አየር ኃይል የተመረጡ ኢላማዎችን በመምታት ህወሓት ተጨማሪ ጥቃት ማድረስ የሚችልበትን አቅም የማዳከም የማድረግ አቅሙን የማዳከም ስራ እየሰራ መቆየቱን ይገልጻል። የጥንቃቄ መልእክቶችንም ሲያስተላልፍ እንደነበረ ይገልጽና ሆኖም ግን ይላል ህወሓት በተደጋጋሚ የታዩትን ነገሮች ይዘረዝራል። የጦር መሳሪያን በትምህርት ቤቶች፣ የአምልኮ ቦታዎች እንዲሁም የጤና ተቋማትን በመጠቀም የጦር መሳሪያ ያከማቻል። ይህም ንጹሐን ላይ እና በሲቪል ተቋማት ላይ እርምጃ ተወሰደ በሚል የማጋጋል ስራ ደግሞ አስከትሎ ይሰራል ይላል። ከዚህም ባለፈ የተባበሩት መንግስታት ድርጅትና ሌሎች የእርዳታ ድርጅቶችን በመጠቀም ታጣቂዎችን ለማጓጓዝ እንዲሁም መሳሪያም ለመደበቅና ለማጓጓዝ እየተጠቀመ ነው ይላል። በመሆኑም አሁን የአዲዳአሮ የነበረው ጥቃት የጦር መሳሪያ ማከማቻ ላይ ጥቃት የተፈጸመ መሆኑን ያነሳል። ይህን ያደረገውም እንደተባለው ቀደም ብዬ በመግቢያ እንዳልሁት የኤርትራ ሳይሆን የኢትዮጵያ አየር ኃይል መሆኑንና ይህም የህወሓት የተመረጡ ወታደራዊ ኢላማዎችን የማኮላሸት አንዱ ድርጊት አድርጎ ያነሳል። ከዚሁ ጋር አያይዞ ያነሳው ጥቃቶችን ተከትሎ እንዲሁም የዶክተር ቴዎድሮስ የዓለም ጤና ድርጅትን ይህንን በተመለከተ ትዊት ያደረጉትንም አያይዞ ይህም በተመለከተ ጉዳዩ ዓለም አቀፍ ሌላ ይዘት እንዲኖረው በማድረግ እየተጠቀመበት እንደሆነ ያነሳል። ሰፋ ያለ ማብራሪያ ነው የሰጠው በምስሎችም ሳይቀርና የአየር ኃይል የድሮን ጥቃቶች የተመረጡ ወታደራዊ ጥቃቶች ሲፈጸሙ precise ናቸው፣ ትክክለኛ ናቸው ብሎም ያነሳል በዚሁ ማብራሪያው ላይ። ስለዚህ በሲቪሎች ላይ የተፈጸመ እየተባለ የሚነገረው ነገር ከእንደዚህ አይነት የተመረጡና ትክክለኛ ኢላማዎች ጋር የተያዘ ስለሆነ ለዚህ የሚያበቃ አይደለም። ሆኖም ግን ህወሓት ወደዚህ እያዞረ ፖለቲካዊ አንድምታ እየሰጠው እንደሆነ ያነሳል። ይሄ እንግዲህ እያቀረብነው መረጃውን ቅድም እንዳልኩት በተለይ ሀሰተኛ መረጃዎች ሲሰራጩ እንዲሁም ደግሞ ማብራሪያ የሚፈልጉ ጉዳዮች ሲኖሩ የሚገለጹበት ገጽ ስለሆነ በመንግስት ስያሜውም የኢትዮጵያ ወቅታዊ መረጃ ማጣሪያ የሚባል ነው። አሁን ከቅርብ ጊዜ በኋላ መረጃዎችን በተከታታይ በፍጥነት እያደረሰ አልነበረም። ይህም በተመለከተ ግን ከደጋፊ ምስሎች ጋር ሁሉ እያያያዘ በሰፊው ሄዶበታል እና internationalize የማድረግ ነገር ወይም ደግሞ ዓለም አቀፋዊ ጉዳዩን ጦርነቱን ዓለም አቀፋዊ ጉዳይ ከማድረግ ጋር በተገናኘም ይሄው ገጽ ሲያብራራ ህወሓት ይህንን በማሰብ እንዲሁም በረራዎችን ጨምሮ ጦር መሳሪያ ባልተፈቀደ ወይም ደግሞ ከሱ ስልጣን ውጭ በሆነ በዓለም አቀፍ በረራም የጦር መሳሪያዎችን ማስገባቱንም እንደዚሁ ያነሳል። ከዚህ በፊት የነበረውን ማለት ነው። ይሄ መረጃ እንግዲህ ምናልባት ጉዳዩ ሲያነጋግር ስለነበረ ይህን ተከትሎም የተለያዩ ሚዲያዎችም እየዘገቡ ስለነበረ መንግስት ለማብራራት አሁን የፈለገ ይመስለኛል። ይሄ ነው ይሄኛው መረጃም። በመጨረሻ ማንሳት የምፈልገው የሩሲያ ኤምባሲ በኢትዮጵያ ሰሞኑን አሜሪካ በሩሲያ የሚገኙ አሜሪካውያን ሩሲያን ለቀው እንዲወጡ የሚል ማስጠንቀቂያ ሰጥታለች እና ያንን ተከትሎ የሩሲያ ኤምባሲ በአዲስ አበባ ይሄ ጉዳይ ምንን ያስታውሳቸዋል ይልና ልክ በዚህ ወቅት November ላይ 2021 የዛሬ ዓመት አዲስ አበባ ተከባለች እና ከኢትዮጵያ ለቃችሁ ውጡ የሚለውን በማስታወሻነት ያነሳል እና እንዲያው ግጥምጥሞሹን እንዴት እንዳነሳ አስገርሞኝ ነው። የዲፕሎማሲው ጫና አሁን ቅድም ካነሳሁት የመረጃ ማጣሪያ ከሚያነሳው ጋር በተገናኘ ሌላኛው በጣም ትልቁ የውጊያ መስመር እየሆነ እያየን ነው። እነዚህ ናቸው እንግዲህ መረጃዎቹ። ምናልባት እንደ ጥንቃቄ ከደባርቅ አካባቢ የደረሰን መረጃ በተደጋጋሚ የህወሓት ታጣቂዎችና የመረጃ ሰዎች ያው ሰርጎ ገቦችን ከመያዝ እና ሌሎች የታጣቂዎችን እንቅስቃሴ ከመከታተል አንጻር ይያዛሉ። አንዳንድ ታጣቂዎች ስልጠና የሚወሰዱ ሳይቀር በከተማዋ ተይዘው ያውቃሉ። ገንዘብም ለታጣቂዎቹ ለማድረስ የተያዙ እንደ አብነት ያነሱና እነዚህ ሰዎች ከተያዙ በኋላ የሚለቀቁበት አግባብ ግልጽ እየሆነ አይደለም እና አንዳንድ ጊዜ በሆነ ጉዳይ ላይ ለምሳሌ እንደ አብነት የሚነሳው ገንዘብ ለታጣቂዎች ለማድረስ እስከ 1 ሚሊዮን ገንዘብ ይዞ የተያዘ ተጠርጣሪ በአጭር ቀናት ውስጥ ተፈቶ እንደገና ሌላ ገንዘብ ይዞ ሊሄድ ሲል በቁጥጥር ድጋሚ የተያዘ ሰው መያዙን ያነሱና አካባቢው ላይ እንደዚህ አይነት ነገሮችን መደበኛ ፍርድ ቤት እያየ ስለሆነ ጉዳዩ አስቸጋሪ ሁኔታን እየፈጠረ ነው። ከዚህ አንጻር ካለው ሁኔታ አንጻር ከኮማንድ ፖስት በክልሉ ተጥሎ ነበር፣ በለጠ እንደምታስታውሰው ልክ ያ ሲነሳ ሁሉም አካባቢ ስለተነሳ ከአካባቢዎቹ ነባራዊ ሁኔታ ጋር የተገናዘበ የጸጥታ ስራ ቢኖር እና ይህንን የጥንቃቄ የጥቆማ መልእክት ብታደርሱልን የሚል መልእክት መጥቷል። ይኸው አድርሰናል። እንግዲህ በለጠ፣ በእኔ በኩል የያዝኳቸው መረጃዎች እነዚህ ናቸው። ምናልባት የምትጨምረው ከሌለ በለጠ፣ የወቅታዊ መረጃ ማጣሪያ ተመልካቾች ዝርዝሩን ሊያነቡት ቢፈቅዱ በትዊተር ገጹ በእንግሊዝኛ የቀረበውን ማብራሪያ በጣም በብዙ ምስሎችና ሰፋ ያለ ማብራሪያ እየተሰጠበት ነው። ከእሱ አንጻር አስተያየት ካለ ወደ አንተ ልመለስ። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎች እነዚህ ናቸው። ተጨማሪ መረጃዎችን ይዘን እንገናኛለን። እስከዛው ጤና ይስጥልኝ።